ሰላም ለእናንተ ይሁን። በመላው ዓለም የምትኖሩ የቻናል ተከታታዮች እንደምን አላችሁልኝ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ከእናንተ ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አድርጋለሁ። ለቻናሌ አዲስ የሆናችሁ እንኳን ወደዚህ ዩቲዩብ ቻናል በደህና መጣችሁ። አረፍ አረፍ እያላችሁ like፣ subscribe፣ comment፣ share እያደረጋችሁ እንደምታበረታችሁ ተስፋ አድርጋለሁ። ዛሬ እንግዲህ ያመጣሁት በዚህ ሳምንት መነጋገሪያ ወደሆኑት መሲና ብሬክስ ስለነሱ አንድ ቪዲዮ ሰርቼ ነበር። እዛ ቪዲዮ ላይ አቋሚ አንድና አንድ prank ነው የሚል ነበር ማለት ነው። እና የተሳሳትኩም አይመስለኝም ይመስለኛል። Prank እያደረጉን ነው ብዬ ነው የማስበው። በጣም ብዙ ልጆች prank አይደለም፣ እንደዚህ prank የለም፣ መሲ እኮ ሰው ተሳድባለች፣ ብሬክስ ደግሞ የመሲን ቤተሰቦች ተሳድቧል፣ መሲን ዝቅ ከፍ አድርጎ ሰድቧታል፣ እንደዚህ prank አይተንም አናውቅም የሚሉ በጣም ብዙ ልጆች አሉ ማለት ነው። ያው እኔም ደግሞ ሽንጤን ገንትሬ እየተከራከርኩ ነው፣ prank ነው እንጂ የእውነት አልተጣሉም እያልኩ ነው ያለሁት ማለት ነው። እስኪ እስካሁን ድረስ በአቋሚ እንደጸናው ነው ማለት ነው። ያው ብዙ ቪዲዮዎችን አይታችሁ ከሆነ ማለት ነው prank ነው እንድል ያደረገኝ ነገሮች ራሱ አሁን መጀመሪያ ላይ መሲ መጣ ተጣልተናል ብላ ተናገረች አይደለም። ከዛ ሰው አይዞሽ መሲ በቃ ምናምን አሏተኝ። ብሬክስ ደግሞ እኔና መሲ የተጣላንበት ብሎ ደግሞ መጣ ማለት ነው። ከዛ በኋላ ደግሞ የታለ ደግሞ መሲ ደግሞ ሌላ ቪዲዮ ደግሞ ይዛ መጣች። ምን አለች? ትዳሬን ያፈረሰው፣ ትዳሬን የበተነው ይሄን እንትና ነው፣ ጆሲ ነው አለች ብላ አሁን ደግሞ ወደ ጆሲ ዞረ ማለት ነው። እና በዛን ሰዓት ትንሽ ሰው እስኪል ጆሲን እስከምትሳደብ ሰዓት ድረስ prank ነበር የመሰላቸው ማለት ነው። ብዙ ሰው prank ነው እያደረገችው ያለችው እንጂ አልተጣሉም የሚሉ ብዙዎች ነበሩ። ከዛን ግን ለጆሲ ደግሞ የሰራችው ቪዲዮ ሳያዩ በቃ አሁን አወቅን እንደተጣሉ እርግጠኛ ሆነ ማለት ጀመሩ ማለት ነው። እኔ ግን በዛን ሰዓት ራሱ እንደዛ ስትናገር ስትሳደብ ትንሽ ያኔ ስድብ ያስቀይማል እያሰቡት ቆሻሻ የምትለው ቃል ብቻ ናተኝ። እኔ ሰው ቆሻሻ ብሎ ቢሰድበኝ ያን ሰው ባየሁት ቁጥር ያቃጭልብኛል ማለት ነው። እና ላየው ራሱ ያን ሰው አልፈልግም። ግን እነሱ ያቅደውበተኝ የሰሩት ነገር ስለሆነ ለእነሱ ምንም ማለት አይደለም። ግን ከገንዘብ ክብር ይበልጣል ብዬ ነው የማስበው። ምክንያቱም ገንዘብ ይመጣል ይሄዳለኝ። እንደዚህ ዝቅ አድርጋችሁ ክብራችሁን የምታገኙት ገንዘብ ባይበላስ ቢቀር ብዬ ነው የማስበው። እንግዲህ አንድ አንድ እያሉ እኛም ደግሞ መሲ ምን አለች፣ ብሬክስ ምን አለ እያልን እየተከታተልናቸው ቆይተናል ማለት ነው። በማስቀጠል ምንድን ነው ያለችው? ትዳሬን የበተነው ይሄ ቀይጣላ ጆሲ ነው ብላለች ማለት ነው። በእርግጥ ቀይጣላ ማለት ስድብ አይደለም። ምናልባት አንዳንድ ልጆች ታውቁ ከሆነ እኔ አሁን ከተወለድኩበት አካባቢ ላይ ቀይጣላ የሚባለው ቀይ ሰው ነው። ባርቼ የሚባለው ደግሞ ጸይም ሰው ነው ማለት ወይም ደግሞ ጥቁር ሰዎችን ነው። ሌላው ደግሞ አሁን የተለየ አይን color ያላቸው ልጆች ድመት አይን እያለ እየተሳደብን ያደግነው። ምናልባት በእናንተ በአካባቢ እንደዚህ እያላችሁ የምታውቁት ከሆነ ስድብ አይደለም ለማለት ፈልጌ ነው። ትንሽ ስድብ ናት የሚላት ቆሻሻ የምትለዋን ቃል ብቻ ነው። ግን ቆሻሻ ያለችው ደግሞ ሰው እንዲያምናት የሄደችበት ርቀት ነው ማለት ነው። በጣም ይገርማል። በጣም ብዙ ልጆች እውነት መስሏቸው ተይ መስዬ ምናምን እያሉ አብዛኞቹ ልጆች ደግሞ ከመሲ ጎን ነው የቆሙትኝ። ያ ነገር ደስ ይላል። በጣም ብዙ ሴቶች ከመሲ ጎን ነው የቆሙትኝ። ያ ነገራቸው በጣም ደስ ይላል። ምክንያቱም ሴት ላይ ነው ብዙ ነገሩ ጫና የሚበዛ ማለት ነው። አሁን ይቺ ልጅ እውነት ተለያይተው ቢሆን አስቡተኝ፣ ልጅ ወልዳለች። ልጅ ወልደው ቢለያዩ እሱ እንግዲህ ዱባይ ላይ ነው ያለው፣ እሷ ኢትዮጵያ ውስጥ ነው ያለችው። ኢትዮጵያ ውስጥ በጣም ኑሮ ውድ ነው እና ይሄ ልጇን ለማሳደግ ብላ ነገ ትልቅ ደረጃ እንዲደርስ ብላ እሷ ያደገችበትን ህይወት እንዳያድግ ብላ ወይ ከእሷ የተሻለ ኑሮ እንዲኖረው ብላ ልጇን ለማስተማር እሷ ዝቅ ብላ አንገቷን ደፍታ ትኖር ነበር ማለት ነው። ስለዚህ ሴትም ስለሆነች ደግሞ እናትም ስለሆነች እህትም ስለሆነች እኔም ከእሷ ጎን ነበር የምቆመው ማለት እውነት ቢሆን ማለት ነው። ግን እውነት አይደለም፣ ውሸታቸውን ነው። ጢባጢቦች ነው የተጫወቱብን ማለት ነው። Prank እያደረጉን ነው። እኔ በጭራሽ እስኪል እስካሁን ድረስ ቪዲዮዋቸውን አይቼዋለሁ፣ ውሸታቸውን ነው፣ prank እያደረጉ ነው ማለት ግን በጣም አሪፍ ተከታታይ ድራማ ነው የሰሩብን ማለት ነው። ተከታታይ እኔ አይታችሁ ከሆነ መሲ እንደዛ ብላ ለጆሲ መልስ ሰጠችበት ሰዓት ደግሞ ጆሲ መልስ ይሰጥ ይሆን እያልን ጆሲ መልስ ሰጧል። መልስ ማለት ለመሲ አይደለም መልስ የሰጠው፣ ግን thumbnail ኡን የመሲንና የብሬክስን የራሱን አድርጎ መሲ ምናምን ብሎ ስለነ ብሬክስና መሲን ጽፎ title ኡን ገባ ማለት ነው። ቪዲዮ ለቀቀ እና ገብተን ስናዳምጠው ምንድን ነው ያለው? የራሱን YouTube channel የሚያስታውቀው ማለት ነው። እኔ መልስ ልሰጥ አልመጣሁም ለነሱ መልስ ልሰጥ ሳይሆን የመጣሁትኝ ከመሲ ጋር በእርግጥ አውርተናል ብሏለኝ፣ አውርተናለኝ፣ ተግባብተናል። ግን አሁን እኔ የመጣሁት ስለ እነሱ ላወራ አይደለም፣ ለእነሱ መልስ ልሰጥ አይደለም የመጣሁት። እኔ የመጣሁት በቻናሌ አዳዲስ ስራዎችን ልሰራ ነውና like፣ subscribe አድርጉ ለማለት ነው አለ ማለት ነው። እና አሀ አልኩና ለካ ለዚህ ታስቦ ነው ተጣልተዋል የሚል idea ይዘው የመጡት ብዬ በጣም ገረመኝ ማለት ነው። ለራሴም የሆነ ብዙ ጥያቄዎች ብቻ ፈጥሮብኛል ማለት ነው። ሰው ገንዘብ ለማግኘት ብሎ እንደዚህ ያደርጋል እንዴ የሚለው ማለት ነው። እና እውነት ተጣልተው ቢሆን ኑሮ ግን እኔ በጣም በጣም የማዝንበት ሰው ቢኖር ብሬክስ ነው። ምክንያቱም እንደዚህ ቦታ ላይ አልጠብቀውም፣ የትንሽ ትልቅ ነው ብዬ ስለማስብ ማለት በጣም ብዙ መልካም ነገሮችን ሰርቷለኝ እና ያ ነገሩ ስለሚሆንብኝ በቃ ውርድ ሲልብኝ በጣም አዝናለሁ ማለት ነው። ግን አሁን ላይ prank እያደረጉ ነው እንጂ እንደዛ አይደለም። እይታቸው በጣም ቀንሷለኝ ብዬ ተናግሬያለሁ። እይታቸው ስለቀነሰ ለዛ ነው እንደዚህ ያደረጉት። የኛ ሕዝብ ደግሞ ጥሩ ትምህርት ያለው ነገር ይዛችሁ ስትመጡ አይከታተሉም ማለት ነው። የሚያዩትን አሉሽ አሉሽ ወሬ ብቻ ነው እና አላቅም፣ ምናልባት ኑሮ ውድ ስለሆነ ያንን ያስረሳናል ብሎ አስቦ ሊሆን ይችላል ብዬ ነው የማስበው እንደኔ ማለት ነው። እና በጣም ብዙ ሰው ወሬ ወዳለበት ነው። ለምን እንደሆነ አላቅም፣ ብቻ ባህሪያችን እንደዛ ነው። ጥሩ እኮ አስተማሪዎች እኮ አሉ፣ የሃይማኖት አባቶች፣ እነሱ ማንም ያቸው ሰው አለ የለም። ግን እዚህ ጋር ኮሽ ባለ ቁጥር ወደዛ ነው ማለት ነው። ባለፈው ዕለት ለሚ ላገባ ነው ብላ ለምለም የተንቢቲዩ ላገባ ነው ብላ በሰራችው ቪዲዮ ላይ በጣም ብዙ ሺህ view ነበረው። እሷ እንዲሁም መጀመሪያ አካባቢ ላገባ ነው፣ ሰርጌን የሚጠራው በሚዲያ ነው ብላ ነበረ። ከዛ በጣም ብዙ ሰው ደስ ብሎት ምናምን፣ ከዛ የውሃ ሽታው ነው ቀረ ማለት ነው። ቀጠልና ደግሞ ቶፊቅ መጣ ደግሞ ማለት ነው። ቶፊቅም እንደዚህ ሚዲያውን ተቆጣጥሮ ተቆጣጥሮት እንዴት ይሆናል ብሎ በጣም ብዙ መነጋገሪያ ምናምን ከሆነ በኋላ prank ነው አለ ማለት ነው። ስለዚህ የእነ መሲን prank ነው፣ ግን እነ መሲ ማለት ነው በጣም ብዙ ሰው ነው እንትን ያልተኝ ከሁላቸውም prank ደግሞ የእነዚህ ለየት ይላል ማለት ነው። በጣም ብዙ ሰው ነው ያስቆጣው። ስለዚህ አሁን ሲመጡ እንግዲህ ታርቀው ምናምን ሰው አስታርቋቸው ምናምን መባል ነው የፈለጉት ካለው ድባብ አንጻር ማለት ነው። ዛሬ ምንድን ነው፣ ትናንት ለታ ቪዲዮ ለቆ ነበረ። የለቀቀው ብሬክስ ነው። እዛ ቪዲዮ ላይ ማልቀስ ማለቃቀስ ምናምን ነው እንትን ያለው፣ ያንም ያስመሰለ ነው ማለት ነው። ድራማ አይደል እንዴ? እና እያስመሰለ ነው እዛ ቪዲዮ ላይ የለቀቀው። ምንድን ነው ያለው? መሲ ሌላ ልጅ አላትኝ እና ድምጿን ሰምቼዋለሁ ከወንድ ጋር ስታወራ ምናምን ጊዜ ወሬ ነው ያወራው ማለት ነው። በእርግጥ ልጅ ስላላት ብቻ ይሄ ለመለያየታቸው ምክንያት ይሆናል ብዬ አላስብም። ማለት ልጅ ጌጥ ነው ብዬ ስለማስብ ማለት ነው። የሚያሳፍር ነገር አይደለም። ልጅ መኖሩ ያሳፍራታል ብዬ አላስብም። ያሸማቅቃታልም አንገትም ያስደፋታል ብዬ አላስብም። ለምን አንተ አጋነ ነበር ስታወራ የነበረው፣ ጆሲ አጋኖ ነው ያወራው። ጆሲ ሳይሆን እንትና ብሬክስ ማለት ነው። ብሬክስ በጣም ነገሮችን አጋኖ ነበር ሲያወራ የነበረ። አንገቷን የሚያስደፋ የመሲ ቪዲዮ ለቃለሁ ምናምን ምናምን እያለ ማለት ነው። እና ምንድነው አንገቷን የሚያስደፋው ነገር ምናምን እያለ በጣም ብዙ ሰው ጓጉቶ እንዲጠብቃቸው እኮ ነው። ከዛ ሲመጣ ምናምን ልጅ አላት እና ከአንተ በፊት ነው፣ ልጅስ ቢኖራት ምን አስጨነቀ አንተ? አንተን ከቤት አስቀምጣ ስትወሰልት አላገኛትኝ፣ ከሌላ ወንድ ጋር ምናምን እንትን አላለች። ስለዚህ ይሄ ነገር እኮ የሚያጣላችሁ ምክንያት ሊሆን አይችልም። ሁለተኛ ደግሞ prank ነው ብዬ ያሰብኩት ደግሞ በዚህ ቪዲዮ ነው ማለት ነው። እና እንዲሁም እንባዋ አልመጣለት ብሎ እኮ በጣም ተጨንቆ እንደዚህ ነው ይመስለኛል። እዚህ ጋር ቪክስ ተቀብቷል ትንሽ እንባው ሲፈስ ስላየሁት ማለት ነው። ከዛ commentator ኦች በመሀል መጡና ደግሞ እሱ ሲያለቅስ ስላዩ በቃ ይዞ ብሬክስ ምናምን ማለት ጀመሩ ማለት ነው። ከመሲ ጋር ይዞሽ አለ ከጎንሽ ነን ሲሉ የነበሩ ደግሞ መጡና ተገለበጡ ወደዚህ ማለት ነው። አሁን መሲ ዛሬ ቪዲዮ ትለቃለች ብሎ በጣም ብዙ ሰው ጠብቋት ነበር። እኔ ጠብቂያት ነበር በእርግጥ ማለት ነው። እና ብትለቅ እኮ ከብሬክስም ጋር መጣው ብሬክስ ትክክል ነህ፣ ከመሲም ጋር መሲ ትክክል ነሽ የሚሉ commentator ኦች ይበዙ ነበር ማለት ነው። ግን ደስ የሚለው እሷ አልመጣችም ማለት ነው። ዛሬ በሁለታቸውም ቻናል የተለቀቀው ማለት ነው የለቀቀው ጆሲ ነው ማለት ነው። ጆሲን የለቀቀው ስለ ቪዲዮ ነው። ይሄ ልጆቻችሁ ምናምን ብሎ በቃ track ድምፅ የሚቀዳ ስለዛ ነው እየተናገረው ማለት ነው። እና መጀመሪያ ሲጀመር ይህንን ለማስተላለፍ ነበረ ተጣሉ ተብሎ የተባለው ማለት ነው። እና ግን እንደዚህ አይነት ነገር prank ማለት ለእናንተ ስራችሁ ነው፣ ግን ለእኛ እያሸማቀቃችሁ ነው ያላችሁት እና prank ባታደርጉ በጣም ደስ ይለናል ማለት ነው። ያው ከጎኔ ሰው ፍርፍር ብሎ እንኳ ቢሞት እንኳን ማለት ነው prank ነው ብዬ ነው እንጂ እስቲ ልርዶ ምናምን ብዬ አላስብም ማለት ነው። እንደዚህ ባታደርጉ መልካም ነው ብዬ አስባለሁ። የተባኖባችኋል፣ ውሸታችሁን ነው። እኛን ግን እንደ ሕፃን ልጅ አትዩን፣ ተው ተው፣ ብዙ ነገር እናውቃለን። እንዴ ቆይ እኛ ምንም አናውቅ ፋራ ነው እንዴ የምንመስላችሁ? ማለት በልክ አድርጉት ማለት ነው። በጣም ብዙ ልጆች ግን ተሸውዳችኋለኝ፣ የሆነ ተጣልተዋለኝ እያላችሁ ነበረ። ያው ቢጣሉ ኑሮ እንዳልኳችሁ ወደ መሲ ነበር ማደለው፣ ግን ደግሞ የውሸታቸው ነው እየተጫወቱብን ያሉት፣ prank ነው ማለት ነው።
እና የዛሬ ቪዲዮ ይህንን ይመስላል። በሌላ ቪዲዮ ተመልሼ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። Bye bye።